እሺ፣ አመሰግናለሁ። ስሜ ሰለሞን ዘገየ ይባላል። በኒያላ ኢንሹራንስ የ micro insurance business division manager ነኝ። እንግዲህ micro insurance ከስሙ ከስያሜው አነሳስ ስንነሳ micro ማለት አነስተኛ ነው። አሁን normally የምንሸጠው ኢንሹራንስ traditional ወይም መደበኛው ኢንሹራንስ፣ traditional insurance ነው የምንለው። ምንድን ነው ይሄ? ክፍያው መክፈል የሚችሉ፣ service ኡ በከተማ ውስጥ ባለበት ቦታ አገልግሎቱ ሊገኝ የሚችለው we call it the regular or traditional insurance። Micro insurance ግን ከዚህ በተለየ መልኩ አገልግሎት የሚሰጠው አነስተኛ ገቢ ላላቸው፣ የተጠቃሚዎቹ አሰፋፈር ደግሞ መደበኛ ኢንሹራንስ ከሚገኝበት ቦታ ወጣ ያለ፣ ገጠር፣ ከተማም ከሆነ infrastructure በሌለበት፣ የኑሮ ሁኔታቸው ደከም ያለ፣ የገቢ መጠናቸው አነስተኛ ለሆነ ሰዎች የሚሰጥ ኢንሹራንስ ነው። ሌላው ወይም ባህሪው ምንድን ነው? ዋስትና የሚገባለት የገንዘብ መጠን አነስተኛ ነው። ለምሳሌ አንድ መኪና 1 ሚሊዮን ብር ሊያወጣ ይችላል። ግን ለአንድ አነስተኛ ኢንሹራንስ በ micro insurance የምንሰጠው ከ20 ሺህ ከ30 ሺህ ብር ላይበልጥ ይችላል። አረቦንም እንደዛ ነው። አረቦን ስንል ለኢንሹራንስ አገልግሎት የሚከፈለው ክፍያ አነስተኛ ነው። ስለዚህ ከመደበኛው ኢንሹራንስ የሚለየው አንደኛ ዝቅተኛ ማህበረሰብን የምናደርስበት ነው። ክፍያው አነስተኛ ነው። ዋስትና የሚገባለት መጠን አነስተኛ የሆነ የኢንሹራንስ አይነት ነው። Actually ያው በመደበኛው ኢንሹራንስ ያለው አሰራር እዚህም ላይ አለ። General insurance፣ አጠቃላይ ኢንሹራንስ የምንለውና የህይወት ኢንሹራንስ የምንለው አለ። ነገር ግን በኢትዮጵያ context ውስጥ micro insurance ስንል ኢትዮጵያ የእርሻ ኢኮኖሚ፣ agrarian economy እንደመሆኗ በኢትዮጵያ ውስጥ ያለው micro insurance ስንል agricultural micro insurance ማለት ነው dominantly የወሰደው። ነገር ግን በአይነት ደረጃ ስንመለከት አንደኛ ከ property insurance ልጀምርልህ። Crop insurance አለን ወይም የአዝርት ኢንሹራንስ፣ የእንስሳት ኢንሹራንስ፣ የህይወት ኢንሹራንስ፣ ከዛም ደግሞ የ medical ወይም ደግሞ የአደጋ ኢንሹራንስ የምንለው አለ። አሁን ግን ኢትዮጵያ ውስጥ ባለው market ደረጃ ከወሰድክ ትልቁን ስፍራ ይዞ ያለውና እየተገለጸ የሌለው ማይክሮ ፋይናንሶች የሚሰጡት የ credit life insurance ነው። ይሄ ከኢኮኖሚ ውስጥ ወይም ከአጠቃላይ የ micro insurance ድርሻ 95 በመቶውን ይይዛል። ነገር ግን ማን እየሰራው ነው? እየሰሩት ያሉት ማይክሮ ፋይናንሶች ናቸው። ማይክሮ ፋይናንሶች መደበኛ ስራቸው አነስተኛ ብድርን ለአነስተኛ ገቢ ላላቸው ሰዎች መስጠት ሲሆን ይህንንም ደርበው እየሰሩ ነው። ሁለተኛ ባለሙያዎቹ ያሉት ኢንሹራንስ ጋር ሲሆን ስራውን ግን የሚሰሩት እነሱ ጋር ያሉት ይህን እውቀት የላቸውም። ሶስተኛ ልጨምርልህ፣ ጠለፋ ዋስትና የሚባል አለ። አሁን ቅድም ስናገርበት የነበረው ይሄ ማለት ምንድን ነው? እነሱ ለወሰዱት risk ጠለፋ ዋስትና ወይም protect የሚያደርጋቸው reinsurance የላቸውም። በደንብ አዳምጠኝ። እዚህ ጋር ምንድን ነው የፈለግኩት? ያው ታስተካክሉታላችሁ። በኢንሹራንስ ሲሰራ በባለሙያ ነው፣ የ technical እውቀት ኖሮት፣ structure ኖሮት፣ ሁለተኛ ሶስተኛ ደግሞ reinsurance ለወሰድከው risk አንተን ሊከላከልልህ፣ ጠቅላላ ውድመት ቢመጣ ከስረህ ከገበያ እንዳትወጣ ሊያግዝህ የሚችል መከላከያ ሲኖርህ ነው። ይሄ አሰራር የለም። ይሄ አሁን ምንድን ነው? በመደበኛነት regulator ኡ የፈጠረው ችግር ነው። ከ regulation ኡ በኩል ያለው ነው። ለምን ኢንሹራንስን መደበኛውን ስራ ለኢንሹራንስ ቢመለስ፣ micro ፋይናንሱም መደበኛ የሆነውና core ስራው የሆነው አነስተኛ ብድርን መስጠት ቢሆን ለ micro insurance development ትልቅ አስተዋጽኦ ሊኖረው ይችል ነበረ። እንደ reference ወይም ጥሩ ተሞክሮ አላቸው ብለን ከአፍሪካ ሀገሮች ውስጥ የምንጠቅሳቸው ሁለት ሀገሮች አሉ። ያው ከ literature ም በ practice ም ከምናየው አንድ ጎረቤታችን ኬንያ። ኬንያ በ micro insurance ብቻ አይደለም፣ በአካታች ፋይናንስ ወይም financial inclusion የምንለው፣ I will explain this።
በዚህ ጥሩ ተሞክሮ አላቸው። እንዴት ነው የተሰራው? ሶስት ነገሮች ተሟልተውላቸዋል። Regulation ኑ በጣም ጥሩ ነው፣ ያሰራል። Private ና public sector ኡ ተዋህዶ ይሰራል። ቴክኖሎጂ ያግዟቸዋል። Regulation፣ PPP approach የምንለው private public approach ኡ እና technological development ኡ፣ በተለይም ኤምፔሳ በኬንያ micro insurance ወይም financial sector ኡን በአጠቃላይ revolutionize አድርጎታል። ኬንያ አሁን በዲጂታል ቴክኖሎጂ ወይም በአካታች ፋይናንስ ከዓለም በሁለተኛ ደረጃ ነው ያለችው። ስለዚህ አንድ ኬንያ መውሰድ እንችላለን። ሁለት፣ ከምዕራብ አፍሪካ በዚህ የምትጠቀሰው ሀገር ጋና ነች። ጋና በተለይ በ health micro insurance ብዙ ደረጃ ደርሰዋል። ይሄም ከመንግስታዊ ካልሆኑ ድርጅቶች ጋር በመተባበር፣ መንግስትም እገዛ በመስጠት፣ በተለይ ይሄ financial literacy ውም ላይ ሰፋ አድርገው ዝቅተኛው ማህበረሰብ በ awareness ደረጃ በመድረስ ጥሩ ተሞክሮ ያላቸው ሁለቱ ሀገሮች ናቸው። አሁን ሁለት ነገር ነው ያለው እዚህ ጋር። ጥሩ ጥያቄ ነው ይሄ። በመጀመሪያ ደረጃ በመደበኛው የኢንሹራንስ አሰጣጥ ስርዓት ለአነስተኛው የህብረተሰብ ክፍል በገበያ ስርዓት health micro insurance የጤና micro insurance መስጠት አይቻልም። ለምን? በጣም ውድ ነው። ካላቸው ገቢ አንጻር access ሊያደርጉ ወይም ሊጠቀሙበት አይችሉም። ነገር ግን በመንግስት ደረጃ አሁን የ community based health insurance የምንለው ምንድን ነው? የታችኛው ማህበረሰብ ክፍል ላይ ተሞክሮ ተደርጎ ከተሞክሮቹ የሚገኙት ውጤቶች በስፋት በማዳረስ ወደ ገበያው ስርዓት ለማምጣት ተሞክሮ ነው እንጂ በራሱን የቻለ በገበያ ስርዓት የሚሰጥ አይደለም። ምክንያቱም ከ community based health insurance በስተጀርባ መንግስት አለ። ከዛ ጀርባ ትላልቅ NGO ዎች አሉ። እነ Clinton Health Foundation ወይም Clinton Health Access የሚባሉ ብዙ NGO ዎች አሉ። ይሄ ምንድን ነው? በ technically እና financially በ pilot ደረጃ ተሞክሮ ተደርጎ ወደዚህኛው ወደ ገበያው ስርዓት ለማምጣት እየተደረገ ያለ ሙከራ ነው። በዓለም ላይ ይሄ ብዙ ሀገሮች በቀደም የጠቀስኩ ለምሳሌ በዚህ በአፍሪካ በጣም የምትጠቀሰው ሀገር ጋና ነች። የ health micro insurance ን ከ community based አንስቶ ወደ market based ለማምጣት ጥረት እያደረጉ ነው። ይሄም ለምንድን ነው? በአንዴ ለምሳሌ እንዲሁ ራስ መጠየቅ ያለብህ ነገር ለምንድነው ተነስቶ በገበያው ስርዓት መስጠት የማይቻለው ቢባል ውድ ነው። ይህንን ደግሞ አነስተኛው የኢትዮጵያ ህብረተሰብ afford ሊያደርገው ወይም አገልግሎቱን ገዝቶ ሊጠቀምበት አይችልም። ስለዚህ ለምን እንዴት ነው በተሞክሮ ደረጃ ይሰራና ያ ተሞክሮ ደረጃ ለህብረተሰቡም ጠቃሚ መሆኑን ለአገልግሎት ለሚሰጠው ኢንሹራንስ ድርጅትም ትርፋማ የሚያስገኝ ከሆነ ወደ ገበያው ስርዓት አምጥቶ በስፋት ለመስራት በሙከራ ደረጃ ያለ አሰራር ነው። አሁን በ2014 የወጣው የ micro insurance directive በብሔራዊ ባንክ በኩል ተከልሶ አዲስ አሁን 2020 ላይ ወጥቷል። አሁን ኢትዮጵያ ውስጥ micro insurance ሊሰሩ የሚችሉት ሶስት institution ኖች ወይም ሶስት ድርጅቶች አሉ። አንድ፣ መደበኛውን ኢንሹራንስ የሚሰሩ ኢንሹራንስ ድርጅቶች 18ቱም መስራት ይችላሉ። The only thing የሚጠበቅባቸው micro insurance የሚባል department ወይም section ከፍተው የተሟላ የሰው ኃይል አድርገው ማሰራት ይችላሉ። ሁለተኞቹ በ directive መሰረት አዲስ የ micro insurance ኩባንያ መቋቋም ይችላል። ይሄም 10 ሚሊዮን ብር በማዋጣት 3 ሚሊዮን ብር ለ life፣ 7 ሚሊዮን ብር ለጀነራል ተደርጎ አዲስ አቋቁሞ የመቋቋሚያ ደንብ አለ። እሱን criteria በማሟላት ወደ ገበያ መግባት ይቻላል። ሶስተኛው ቅድም ያልኩ የ micro finance institution ኖች ናቸው። እነሱ ልክ ብድር እንደሰጡ ለብድሩ ዋስትና እንዲሆን credit life insurance ይሸጣሉ። ስለዚህ አሁን ገበያ ላይ ያለን ሶስት አይነቶች ናቸው ማለት ነው። መደበኛውን ኢንሹራንስ የሚሰሩ፣ አዲስ ሊቋቋሙ የሚችሉ micro insurance company ዎችና micro finance institution ኖች ናቸው። Actually ኢትዮጵያ ውስጥ micro insurance እንግዲህ በሁለት አይነት ነው ያለው፣ በመደበኛነትና ኢመደበኛ። ወደ ታች ዝረቅ ብለን ካየን informal micro insurance ኦች አሉ። ለምሳሌ እነ እድር። እድር kind of insurance፣ formally ስም አይሰጠው እንጂ አነስተኛው ማህበረሰብ ክፍል ሰው ሲሞት ገንዘብ ያው ይሰበሰባል የእድር። ከዛ ከተሰበሰበው ቋት ላይ አንድ አባል አደጋ ሲደርስበት ወይም ሲሞት የሚሰጥ ነው። ይሄ formally አደራጅተን በመደበኛው ቋንቋ ኢንሹራንስ አንበለው እንጂ it is called informal micro insurance። እነ እቁብንም ብንሄድ ገጠር ውስጥ ያሉ ደግሞ አንዳንድ ድርጅቶች አሉ፣ informal የሆኑ፣ community based የሆኑ፣ እነዚህ ኢትዮጵያ ውስጥ ድሮም የነበሩ ናቸው። Formally ግን micro insurance ተብሎ የመጣው በአዋጅ ደረጃ በ2014 እንደፍሬ። ከዛ በኋላ ምን ሆኑ? ሁለት ኩባንያዎች ኒያላ ኢንሹራንስ እና ኦሮሚያ ኢንሹራንስ ማለት ይቻላል። እነዚህ አሁን የ micro insurance product ኦችን shelf ላይ አድርገው የሚሰጡ ናቸው። ሌሎች ደግሞ ሁለት መድህን ድርጅትና አፍሪካ ኢንሹራንስ የሚባሉ አሉ። ከ donor ኦች ጋር ወይም ከእርዳታ ሰጪ ድርጅቶች ጋር በፓይለት ደረጃ በሙከራ የምንሰራቸውን አብረን የምንሰራ አሉ። ስለዚህ አሁን micro insurance ን እንዴት አድርገህ መውሰድ ትችላለህ? አንድ መደበኛ shelf ላይ ያለ ማንኛውም ሰው ሊገዛው የሚችለው የ product አይነት፣ ሁለተኛ ከመንግስታዊ ያልሆኑ ድርጅቶች ጋር እንደነ World Bank ሊሆኑ ይችላሉ፣ UNDP፣ Farm Africa፣ Mercy Corps፣ ከእነሱ ጋር በፓይለት ደረጃ partnership ፈጥረን የምንሸጣቸው በሙከራ ላይ ያሉ product ኦች ማለት ይቻላል። ምንድን ነው አሁን የነዚህ የ donor ኦቹ ለምሳሌ WFP ጋር SIPE የሚባል product እየሰራን ነው። SIPE ማለት SIIP፣ Satellite Index Insurance for Pastoralist in Ethiopia፣ ከጀመርነው ወደ 3 ዓመት ሊሆነን ነው። በሶማሌ ክልል ነው። እስካሁን ወደ 25 ሺህ አካባቢ pastoralist ኦችን በድርቅ ኢንሹራንስ። አሁን ድርቅ ኢንሹራንስ የምልህ index ነው። Index ማለት ደግሞ በቁጥር የተመጠነ የዝናብ መጠኑ ከዛ በታች ከሆነ ድርቅ አለ ተብሎ reading ኡ ስለሚያሳይ ካሳ የምትከፍልበት የኢንሹራንስ አይነት ነው። እነዚህ index base ኦች በአጠቃላይ ምንድን ናቸው? Pilot based ናቸው። ለምን ቢባል ኢንሹራንስ ድርጅቶች financially design ለማድረግ product ኡን technically የሰው ኃይል ይፈልጋል፣ ቴክኖሎጂ ይፈልጋል። የዚህን ሁሉ ወጪ አውጥተው በገበያ ስርዓት ለመስራት ያስቸግራቸዋል። ነጥቡን አገኘኸኝ? የፋይናንስና የ technical አስፈላጊነታቸው ከባድ ስለሆነ ምን አይሞክሩትም። That's why donor ኦች መጥተው financially, technically product ኡን ለማስጠናት፣ distribution channel ኡ ለማግኘት ለማስጠናት፣ product ኡን design ለማድረግ consultant ኦች ገንዘብ ተከፍሎ፣ እነዚህ ወጪዎች፣ አስተዳደራዊ ወጪዎች ሁሉ ተወጥቶ ኢንሹራንስ ኩባንያዎች ይጋበዙና ልምድ ያላቸው ፓይለት ስራውን አብረው ይሰራሉ። በዚህ በጣም ልምድም ያለው አድካሚ ስራ የሚሰራው የእኛ ድርጅት ነው። በተለይ እኔ ያለሁበት የኒያላ ኢንሹራንስ micro insurance over the last 10 years ከ10 12 NGO ዎች ጋር አብረን ሰርተናል። ምንድን ነው የተገኘው ፋይዳ ሲባል ሙከራ፣ ሙከራ፣ ሙከራ ነው። ይሄ አድካሚ ነው። Research አለው። Technical concept ኡ ከባድ ነው። Leave alone ለተጠቃሚው ህብረተሰብ ለማስረዳት ቀርቶ ስራውን የሚሰራው ባለሙያ ራሱ concept ኡን technical ያለውን ለመረዳት አስቸጋሪ ነው። ሁለት የፋይናንስ ወጪ አለ። ስለዚህ ይሄ አስቸጋሪ የሆነው የ technical aspect ኡና ፋይናንስ የሚፈልገው ነገር ተደማምሮ መደበኛውን የኢንሹራንስ ኩባንያዎች ወደ ስራው አይገፋፋም ወይም attract አያደርጋቸው። ማንም CEO scarce የሆነውን የ shareholder ኦች ገንዘብ ለዚህ አይነት እንትን ሊያውል አይችልም። ስለዚህ ከዚህ ይህንን በመረዳት ነው donor ኦችም ይሄ attractive ስላልሆነ ለ private sector ኡ፣ መደበኛውን ኢንሹራንስ ለሚሰሩት ኩባንያዎች አዋጭ ስላልሆነ የቴክኒክና የፋይናንስ ድጋፍ እኛ አድርገን ሙከራ ይደረግና አዋጭ ከሆነን በተሞክሮ ላይ በመመስረት ሰፋ ተደርጎ እንዲሰራ የሚወሰደው በዚህ ምክንያት ነው። Micro insurance እንግዲህ በጀማሪው ሀገር የምትባለው ህንድ ነች። በ1950ዎቹ አካባቢ። ብዙም በዚህ ላይ literature ኦቹ በዚህን ቀን ተጀመረ ባይባልም ጅምሩ ያለው ያው ኢንዲያ ብዙ ገበሬዎችና ብዙ ህዝብም ይሄ በድህነት ወይም ይሄ ከ people under absolute poverty line፣ ከድህነት ወለል በታች ያለው ብዙ ስለሆነ perhaps concrete ያለው እንዴቱን ባላስታውስም ህንድ ውስጥ እንደተጀመረ አውቃለሁ። Definitely አይቻልም። ለምን ብትል እንኳንስ micro insurance ን ቀርተህ መደበኛው ኢንሹራንስንም የተረዳው የለም። ይህንን ማስረጃ ብዙ figure ኦችን መናገር ይቻላል። ለምሳሌ ኢትዮጵያ ውስጥ penetration የምንለው የመደበኛው ኢንሹራንስ ለማክሮ ኢኮኖሚ ወይም ለኢኮኖሚው ፋይዳው ምንድን ነው ወይም አስተዋጽኦ ስንል ከ0.5 በታች ባለበት ሀገር ነው ያለነው። ማለት ከኢንሹራንስ የተሰበሰበው አረቦን ለአጠቃላይ ሀገራዊ ምርቱ ሲካፈል ከ1% በታች ያለበት ሀገር ነው ያለነው። ይሄ ደግሞ ምን ያህል ህዝቡ ተደራሽ እንዳልሆነ ወይም ደግሞ ኢንሹራንሱ ለአገራዊ ኢኮኖሚው ፋይዳው ወይም contribution ኑ ትንሽ ነው። ይሄ ትንሽ መሆኑ ደግሞ ብዙ ምክንያቶች አሉ። አንደኛው እንዳልኩ ትልቁ የግንዛቤ እጥረት ነው። ኢትዮጵያ ውስጥ ኢንሹራንስ የሚፈለገው የሆነ procedure ማሟያ ወይ ብድር ትበደራለህ፣ ለምትበደረው ብድር ማስያዣ ኢንሹራንስ አስገባ ትባላለህ። ወይም ደግሞ የህይወት ኢንሹራንስ አሁን ማይክሮ ፋይናንሶቹ ጋር ስንሄድ ልክ እንደሄድክ ብድር የ50 ሺህ ብር ብድር ስትወስድ የህይወት ኢንሹራንስ ገብተና ትባላለህ። እዛው ይሰጣሉ። ወይም እነዚህ ምንድን ናቸው? Procedurally የሆነ ነገር ለማሟያ እንጂ ኢንሹራንሱ ለእኔ ይጠቅመኛል ብዬ ከነዚህ ከ requirement ኦች ውጪ ፈልጌው ብገዛው አይደለም። የመኪና ኢንሹራንስን ብንመለከት አስገዳጅ በህግ አስገዳጅ ስለሆነ ነው። ስለዚህ awareness ኡ የኢንሹራንስ ግንዛቤው አልሰረጸም። በዚህም ምክንያት ያው የኢንሹራንስ እድገቱ ውስንነት ላይ ነው ያለው ማለት ነው። Okay፣ አዎ፣ ይሄም እንግዲህ ምንድን ነው የማይክሮ ኢንሹራንስን ችግር ስትመለከት is reflection of የመደበኛ ኢንሹራንስ ነጸብራቅ ነው። እዛው ላይ ያሉ ችግሮችም እዚህ ይታያሉ። እዚህ ግን ችግሩ more እየከፋ የመጣው ምንድን ነው? Neglected area ነው ማለት ምንድን ነው? ቅድም ባልኩ መሰረት አዲስ ነው concept ኡ። Technically ሰው ትፈልጋለህ፣ ብዙ የፋይናንስ ወጪ ያለው፣ ማህበረሰቡ ግንዛቤ የለውም። Regulation ኑ በትክክል ማለት supportive ነው በሙሉ ባንልም የሚቀሯቸው ነገሮች አሉ። ያው regulator ኡም እየሞከረ ነው አንዳንድ ነገር፣ ነገር ግን የሚፈለገው ደረጃ አይደለም፣ የሚቀሩ ስራዎች አሉ። ስለዚህ ችግሮቹን ለማየት ካስፈለገ ሰፋ አድርገን ስንመለከት regulation ኑ አንድ ነው። ሁለት የማህበረሰቡ ግንዛቤ ነው። ሶስተኛው ደግሞ ራሱ የኢንሹራንስ ኩባንያዎቹ አሁን ለምሳሌ ከ18 ኩባንያዎች መካከል ማይክሮ ኢንሹራንስን የሚሰሩት አራት ብቻ ናቸው። ለምን ሌሎቹስ ለምን አያወጣሩም? በህንድ ሀገር ብንመለከት ለምሳሌ የህንድ የኢንሹራንስ regulation እያንዳንዱ የኢንሹራንስ ኩባንያ 10% የሚሆነውን ኢንሹራንስ ከገጠሩ ወይም ከ agriculture insurance፣ ከ agriculture micro insurance እንዲመጣ ያዛል። እዚህ እንደዚህ አይነት የሚያስገድዱ ኢንሹራንስ የለም። ሶስተኛ እንደገና ቅድም እንዳልኩ ማይክሮ ኢንሹራንስ በኢትዮጵያ context፣ በኢትዮጵያ market ማለት agricultural micro insurance ነው። Agriculture insurance ደግሞ በራሱ ትልቅ ችግር ያለበት ነው። ምናልባት ሰምተህ ከሆነ covariate risk የሚባል አለ። ምን ማለት ነው? 1000 መኪና ኢንሹራንስ እኔ ባስገባና 1000 ገበሬዎች አንዳንድ ሄክታር ያላቸውን ኢንሹራንስ ብሰጥ አደጋ ቢከሰት 1000 ገበሬዎች በአንድ ጊዜ አደጋ ይደርስባቸዋል። 1000 መኪኖች ግን በአንድ ጊዜ አሉ። Particular risk እና covariate risk። Covariate risk ማለት ምንድን ነው? አደጋው ሲከሰት በአንድ ጊዜ ብዙ ሰዎችንና ብዙ ቦታዎች ላይ አደጋ ሊያደርስ የሚችል ነው። ይሄ ስለሆነ ያስፈራል። ይሄ ስለሆነ ኪሳራ ያመጣል። በዚህ ምክንያት private sector ወይም የግል ኢንሹራንስ ኩባንያዎች እዚህ ውስጥ መግባት አይፈልጉም። ስለዚህ the nature of business ራሱ አንዱ constraint ነው ማለት ነው። ሁለተኛው እንዳልነው financial literacy ነው። Financial literacy እንግዲህ ማለት ምንድን ነው? አንድ ሰው ስለ ፋይናንስ አገልግሎት የተሟላ መረጃ አግኝቶ በዛ መረጃ ላይ በመመስረት ውሳኔ ሲወስን ማለት ነው። ለምሳሌ ምን ምን አገልግሎት አለ ፋይናንስ ስንል saving ወይም ደግሞ የአካታች ፋይናንስን ብንወስድ አሁን saving፣ credit፣ e-payment ኦችን በኤሌክትሮኒክስ ሲያደርግ፣ micro insurance እና remittance ሐዋላ ሲያገኝ ይሄ አሁን በ international ደረጃ የአካታች ፋይናንስ definition ነው። ይሄን ነገር አለ ወይ ስንል እዚህ መለኪያዎቹ የተለያዩ ሊሆኑ ይችላሉ። ስለዚህ አንደኛው የኢንሹራንስ ግንዛቤ ነው እንዳልኩ፣ ሁለተኛ የኢንዱስትሪ ውስጥ ያለው የ regulation ኑን ያው እንዴት ነው regulation ኑም በአንዴ መጥቶ ወደዚህ ይምጣ ማለት ትንሽ አስቸጋሪ ነው። ለምን? ማይክሮ ኢንሹራንስ በተመክሮ የሚሰራ ስራ ነው። አዋጁን አውጥተህም ላይተገበር ይችላል። ያው ግን ሳይኖር ሲቀር ይሄ የለም ይሄ ነው ምክንያት ብለን እንደ ምክንያትም እናቀርባለን። ስለዚህ ወደዛ ጣት መጠንቆር ሳይሆንም ቢመጣ ሳምንት ተሰራ። ለምሳሌ አዋጁ ወጥቷል። አዋጁ ወጥቶ የማይክሮ ኢንሹራንስ ስንት ኢንሹራንስ ኩባንያዎች ናቸው አገልግሎት እየሰጡ ያሉት ብሎ መፈተሽም ያስፈልጋል። ዝም ብለን regulation regulation ብሎ ወደ ውጭ መጠንቆርም ሳይሆን ማለት ነው። ስለዚህ ከ regulator ኡም በኩል ያለው ነገር ምንድን ነው? አሁን በአብዛኛው እየተባለ ያለው የኢትዮጵያ የኢንሹራንስ አስተዳዳሪ ከብሔራዊ ባንክ ወጥቶ ራሱን ችሎ ራሱ በራሱ አቅም፣ ምክንያቱም አሁን እዛ ሲቀመጥ ምንድን ነው ያለው impression፣ ትኩረት የሚሰጠው ለባንኩ ሴክተር ነው። የኢንሹራንስ sector ኡ neglected ነው። ስለዚህ ይሄ እንዳይሆን ምንድን ነው እየተባለ ያለው፣ በባለሙያዎችም በብዙ ፎረሞችም እየተባለ ያለው ለብቻው ወጥቶ ተደራጅቶ የሰው ኃይል ኖሮት autonomous right ኖሮት ለህብረተሰቡ መስጠት ያለበትን አገልግሎትና ለኢንሹራንስ ኢንዱስትሪው እድገት የራሱን አስተዋጽኦ እንዲያደርግ ለብቻ ተመስርቶ ስራውን ይስራ ነው። ይሄ ነው። አዎ፣ እንዴት ነው አሁን ለምሳሌ ኢትዮጵያ ውስጥ እንደዚህ ነው ያለው። ኢንሹራንስን ስንል low income በ micro insurance እንላለን። እኛ ጋር የሌለንም definition ወይም መስፈርት አለ። ለምሳሌ ከኢትዮጵያ 110 ሚሊዮን ሰው ውስጥ high income population በ percent ስንት ነው? Can we have this data accurately? Middle income ኡ ስንት ነው? Low income ኡ ስንት ነው? ልነግርህ በሚችለው ግን በ poverty ስር ያለውንና poor society ውን ወይም በድህነት ስር ያለውን እናውቃለን። ለምሳሌ አሁን ስንት ነው ብትለኝ 23%፣ 25%። ይሄ ማለት ምንድን ነው? ኢትዮጵያ ካላት 110 ሰው ውስጥ ወይም 100 ሚሊዮን እንውሰድና 25% ኡ ድሃ ነው ብንል ከ100 ሰው ውስጥ 25ቱ ሰው ከድህነት ጠለል በታች ያለው። ይሄ ደግሞ በኢንሹራንስ አይደለም የሚስተናገደው። ይሄ social protection አለ። ማይክሮ ኢንሹራንስም ከ donor ኦች ጋር ለምሳሌ የምንሰራቸው አንዳንዶቹ ስራዎች social protection፣ እነዚህ 25% የሚሆኑት ሰዎች መንግስት በሚያደርገው የድህነት ቅነሳ ፕሮግራም፣ እኛም በምንሰጠው social protection በ pilot ደረጃ የምንሰራቸው ኢንሹራንሶች ታግዘው ነገ ከድህነት ይወጡና low income population ሆነው ለ micro insurance market ያገለግላሉ የሚለው እሳቤ ነው። ስለዚህ ይህን ለማሳወቅ ምንድን ነው የሚለው ነገር አንደኛ private sector ኡም awareness መጨመር እንዴት ቢባል የተለያዩ ፎረሞችን አዘጋጅቶ መደበኛውን ኢንሹራንስ በመጠቀም ከዛ ጋር አስታኮ በመሄድ፣ መንግስት ደግሞ ሰፋፊ ኔትወርኮች አላቸው። ለምሳሌ በትንሹ ብንወስድ extension agent ኦችን በመጠቀም ከገበሬው ጋር በጣም ቅርበት ያለው ማነው? Extension agent ኡ ነው። በእነሱ በኩል የሆነ የኢንሹራንስ awareness ትንሽ ፕሮግራም ነገር ተዘጋጅቶ like different material ሊሆን ይችላል፣ በጋዜጣ ሊሆን ይችላል፣ በ whatever ብቻ አድርገህ ገበሬውን መድረስ። ሌላው መንግስት ያለው wider circulation እንትኖች አሉ። ቴሌቪዥን ላይ ለምሳሌ እነዚህ newspaper ኦች በእነዚህ አድርጎ ሲኬድ፣ ነገር ግን አሁን ከተሞክሮም የታየው ነገር ምንድን ነው? እነዚህ በ fragmented approach ሳይሆን private sector ኡና መንግስት በመነጋገር impactful የሆነ literacy፣ financial literacy ያስፈልጋል። ምን ማለት ነው? ለምሳሌ ኒያላ ኢንሹራንስ ብቻ ተነስቶ ፕሮግራም አለን። እኔ የአርሶ አደር ልጅ ነኝ ፕሮግራም ሰምተህ ከሆነ ቅዳሜ ቅዳሜ ያ በራሱ ትንሽ አስተዋጽኦ ሊኖር ይችላል እንጂ የሚፈለገውን ያህል ውጤት ላያመጣ ይችላል። ግን ሁሉም የኢንሹራንስ ኩባንያዎች ማይክሮ ኢንሹራንስ ላይ ገብተው የኢንሹራንስ awareness ፕሮግራማቸውን አዘጋጅተው መንግስትም እገዛ አድርጎ NGO ም እገዛ አድርጎ አለ አይደለ በውህደት ወይም ደግሞ real organized አድርገ effort ኦቹን አንድ ጋር አድርገ መድረስ ቢቻል I think የሆነ ለውጥ ሊመጣ ይችላል። እና ግን አሁን እነዚህ ፓይለት የምንላቸው አንዳንድ የኢንሹራንስ ኩባንያዎች በ private ደረጃ ያሉት fragmented approach ድካም እንጂ ሌላ ምንም ያመጡት ነገር የለም። ይሄ እኔ ከእኛ ተሞክሮ ነው የምነግርህ። ከ10 ዓመት በላይ ተሞክሮ አድርገናል። በ promotion ም pilot ላይ በመግባትም በማስተማርም አርሶ አደር ድረስ ደረጃ ሄደናል። ነገር ግን ካለው የችግሩ ስፋት አንጻር፣ ካለው የ product አስፈላጊነት አንጻር ምንም አይነት ፋይዳ የለውም። ስለዚህ ለዚህ ነው አሁን donor ኦችም ምን ይዘዋል፣ ከዚህ በኋላ ከ private sector ኡ ጋር ስንሰራ impact ያለው ነገር፣ ለምሳሌ የ5 ዓመት ፕሮግራም ካደረግን በዛ በ5 ዓመት ጊዜ ውስጥ ፓይለት የምናደርገው ነገር product ኡም በደንብ ታውቆ፣ distribution channel ኡም ጥሩ ሆኖ፣ ኢንሹራንስ ኩባንያውም ያዋጣኛል ብሎ አምኖበት ወደ ገበያ ካላወጣነው በስተቀረ አሁንም ሌላ 5 ዓመት ተሞክሮ፣ አሁንም ሌላ 5 ዓመት ተሞክሮ እንዲሁ ነገሮቹ ያው ሲንከባለል ነው የሚኖረውና ይሄ ሰብሰብ ያለ innovative approach ይፈልጋል።